በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሰላም ውድና የተከበራችሁ ቤተሰቦቼ እንዴት ናችሁ? ከኔ ጋር ሁሉ ሰላም እግዚአብሔር ይመስገን። እንኳን አደረሳችሁ አደረሰን። በለው ታስበውና ተከብረው ለሚውሉ ዓመታዊና ወርሃዊ ክብረ በዓላት እንኳን አደረሳችሁ አደረሰን። እንዲሁም ለጾመ ነነዌ እንኳን አደረሳችሁ እያልኩኝ ዛሬ ደግሞ እንግዲህ ጾመ ነነዌ መግቢያው ላይ እንደመሆኑ መጠን በጾመ ነነዌ አንዳንድ ነገሮችን ላነብላችሁ መጥቻለሁ ማለት ነው። ሁላችሁም like and subscribe share እያረጋችሁ አበረታቱኝ። ለምታበረታቱኝ ወገኖቼ ከልብ አመሰግናለሁ። እግዚአብሔር ያክብርልኝ፣ እግዚአብሔር ይስጥልኝ። ጾመ ነነዌ። ጾመ ነነዌ ከሰባቱ የአዋጅ አጽዋማት አንዱ ስትሆን የምትጾመው ለ3 ቀን ነው። ይቺ ጾምም የምትጀመረው ዕለትም ልክ እንደ አብይ ጾም ሰኞን አይለቅም። ጾመ የምትጀመርበት ቀን ሲወርድ ወይም ወደ ኋላ ሲመጣ እስከ ጥር 17 ቀን ድረስ ነው። ቀኑ ሲመጣ ወይም ወደፊት ሲሄድ ደግሞ እስከ የካቲት 26 21 ቀን ይረዝማል። ጾመ ነነዌ በእነዚህ በ35 ቀናት ውስጥ ስትመላለስ ከፍ እና ዝቅ ስትል ትኖራለች። ከተጠቀሱት ዕለታትም አትወርድም አትወጣም። በዚህ ዓመታት የካቲት 3 ቀን ትጀመራለች። ጾመ ስብሐተ ነነዌ የነነዌ ሰዎች ጾም የሚለውን የጸሐፈችን ርዕስ እንደሚያስረዱን ይህችን የ3 ቀን ጾም የጾሟት በነነዌ እየኖሩ የነበሩ ሰዎች ናቸው። ከተማዋንም ነነዌ በጤግሮስ ወንዝ ዳርቻ የምትገኝ ስትሆን ምስራችም ኖምሮክ ነው። ዘፍጥረት ምዕራፍ 10 ከቁጥር 11 እስከ 12። ጥንታዊ የነነዌ ከተማ ለአስራ መነሻ የሆነችው እጅግ ሰፊና ያማረች የቅጥሩ ርዝምም 12 ኪሎ ሜትር የሚሸፍን ነው ነበረ። በከተማዋም ንጉሱ ስናኮሮም በእዚያ ህንፃዎችን ገንብቶባት ነበረ። ዮናስ ምዕራፍ 4 ከቁጥር 11። በዚያ ዘመንም የነበሩ የነነዌ ሰዎች ኃጢአታቸው በዝቶ እግዚአብሔርን ሊያጠፋቸው ሲል ቸርነቱና ምሕረቱ የማያልቅበት እግዚአብሔር መልኩንም ዘሩኪዮርስ እንደመለሰላቸውና ንስሐ እንዲገቡ ነቢዩ ዮናስን ወደ ነነዌ ሕዝብ ላከው። የሉቃስ ወንጌል ምዕራፍ 11 ከቁጥር 30። የዮናስ የስሙ ትርጉም እርግብ ማለት ነው። በዳግማዊ ኢዮርብዓም ዘመንም መንግስት የነበረው ነቢይ ነው። ይህ ነቢይ መኖሪያው በገሊላ በጋትሔፌር ድንበር ከተማ ነበረ። አባቱም አማቲ ይባላል። ኢዮርብዓም ሰረየውና አብሮ የእስራኤልን ድንበር እንዲመለስ ነቢዩ ዮናስን ትንቢት ተናግሯል። አንደኛ ነገድ ምዕራፍ 14 ከቁጥር 25፣ ዮናስ ምዕራፍ 1 ከቁጥር 1። ነቢዩ ኤልያስ ያስነሳው የስርፖታዊ መበለት ሕፃንም ነቢዩ ዮናስ እንዲሁ የቤተ ክርስቲያንን ታሪክ ያስረዳናል። አንደኛ ነገድ ምዕራፍ 17 ከቁጥር 19። መድኃኒታችን ክርስቶስ ዮናስን ከዓሣ ሆድ መውጣት የራሱ ትንሣኤ ምሳሌ አድርጎ ነግሮናል። የማቴዎስ ወንጌል ምዕራፍ 12 ከቁጥር 19 እስከ 42።
የሉቃስ ወንጌል ምዕራፍ 11 ከቁጥር 30 እስከ 32። እግዚአብሔር ሂደህ በነነዌ ላይ ሰበክ ባለው ጊዜ ነቢዩ ዮናስ አንተ መሐሪ ነህ፣ ልትጠፋ ነው ብዬ ተናግሬ ብትመራቸው ሐሰተኛ ነቢይ እባላለሁ ብሎ ላለመታዘዝ እስራኤልን ለቆ በመርከብም ወደ ተርሴስ ሸሸ። እግዚአብሔር ታላቅ ንፋስን አስነስቶ መርከቧን በማዕበሉ እንድትሰምጥ አደረገ። ከዮናስ ጋራም በመርከብ ተሳፍረው የነበሩት ዮናስን ያላቸውንም ሀብት ወደ ባህሩ መጣል ሲጀምሩ ነቢዩ ዮናስ ጥፋቱን ተገንዝቦ ማዕበሉ በእኔ ምክንያት የመጣ ስለሆነ ንብረታችሁን ሳይሆን እኔን ወደ ባህሩ ጣሉኝ ብሎ ተማጸናቸው። እነርሱም ስለዚህ ሰው ነፍስ እንዳንጠፋ ንጹሕን ደምን በእጅ በእኛ ላይ እንዳይሆንብን አይሆንም አሉ። ወደ ባህሩ ለመጣልም ዕጣ በተጣጣሉ ጊዜ ዕጣው በዮናስ ላይ ስለወጣ ነጋድያና ዮናስን ወደ ባህሩ ጣሉት። ወዲያውኑ ከእግዚአብሔር ዘንድ የታዘዘ ታላቅ ዓሣ አንባሪ ዮናስን በአፉ ተቀብሎ 3 ቀንና 3 ሌሊት አሳድሮ ወደ ነነዌ አደረሰው። እግዚአብሔርም የቅል ተንኮል የቅል ተክልን ምሳሌ በማድረግ ቅጠሉ በመድረቁ ዮናስን ባዘነ ጊዜ አንተ ላልደከምክበትና በአንድ ቀንም በቅሎ ላደገ ቅል ስታዝን እነሆ በታላቂቱ ነነዌ ከተማ ያሉ ከ120,000 በላይ ሕዝብና እንስሳት የእጅ ፍጥረቶች ስለሆኑ ያሳዝኑኛል በማለት ነቢዩ ዮናስንም ውሸታም ላለመባል መከበለሉን ስህተት መሆኑን አስረድቶታል። ዮናስም ነነዌ መሬት ላይ መድረሱን ባወቀ ጊዜ ከእግዚአብሔር መሸሽ አለመቻሌን ተረድቶ የነነዌ ሰዎችን ንስሐ ግቡ እያለ መስበክ ጀመረ። የነነዌ ሰዎችም ንስሐ በገቡ ጊዜ እግዚአብሔር ይቅር ብሎ ከጥፋትም አዳናቸው። ሐሰትን እንዳይባልም እሳቱን እንደመሆኑ ሆኖ ከላይ ታይቶአል። የታላቅ ዛፍ ቅጠልም እስክጠወልግ ድረስ አድርቆ ለሕዝቡ አሳይቷቸዋል። ንስሐቸው በከንቱ እንዳልቀረ አስረድቷቸዋል። ትንቢተ ዮናስ በሙሉ ይመልከቱ። ታኅሳስ 5 ቀንም የሚከበረው የመጽሐፍ ስንክሳር ክፍል አብዕል አሃዱ ሐመለ በማለት ንስሐ ያልገባ አንድ አገር ያህል ሰዎችን በእሳት እንደጠፉ ይነግረናል። ነነዌ ጾመ ነነዌ የ3 ቀን ሱባኤ ናት። በ3 ቀን ጾምና ጸሎት ንስሐ የገቡ የነነዌ ሰዎች ከጥፋት እንደዳኑ ሁሉ በብሉይ ኪዳንም አስቴር 3 ቀን ጾማ ጸልያ በእስራኤል ላይም የመጣውን መቅሰፍት እንዲመለስ አድርጋለች። መጽሐፈ አስቴር ምዕራፍ 4 ከቁጥር 15 እስከ 16። እመቤታችን ቅድስት ድንግል ማርያም ከበዓለ ስትመለስ ሕፃኑን ልጇን ኢየሱስ ክርስቶስን መንገድ ላይ ጠፍቷት ከ3 ቀን ፍለጋ በኋላ በቤተ መቅደስ አግኝታዋለች። የሉቃስ ወንጌል ምዕራፍ 2 ከቁጥር 46። ጌታችን መድኃኒታችን ኢየሱስ ክርስቶስም ለሄሮድስ በሰጠው ምላሽ መልሶ 3 ቀንን የሱባኤ ፈጽም መሆኑን ገልጿል። የሉቃስ ወንጌል ምዕራፍ 15 ከቁጥር 32። ጾመ ነነዌ የእግዚአብሔር ቸርነትና መሐሪነት የምናስታውስበት ጾም ነው። ይህንንም እኛ ፍጥሩን በበደልን ጊዜ ፈጽሞ ከማጥፋት ይልቅ ምክንያት ፈልጎ እንዳድነን ያደረገልና። ዮናስ ለስብከት ፈቃደኛ ባይሆን እንኳን እግዚአብሔር በተለየ ጥበብ እንዲሄድ አድርጎታል። በእርግጥ እግዚአብሔር ሌላ የሚልከው ነቢይ አጥቶ አይደለም፣ እርሱ ጭምር ሊያስተምረው ስለፈለገ እንጂ። የነነዌ ሰዎች የተነሱ ሕያን ምሳሌ ናቸው። ይህ ማለት ሰው ጥፋቱን አምኖ ንስሐ ከገባ እግዚአብሔር ይቅር ማለት አይታውም። ለዚህም ነው ዮናስ አንተ ላልደከምክበት እኔ በአንድ ቀን በቀል ላደርግ ቅጠል ስታዝን እኔ በታላቅ ነነዌ ከተማ ያሉት ከ120,000 በላይ ሕዝብና እንስሳት የእጅ ፍጥረት ሳሉ እነሆ ያሳዝኑኛል ያለው። ቀዲሞም የቤተ ክርስቲያን አባቶች ይህንን እና ሌሎችን አጽዋማትን እንድንጾምም ይወሰኑልን ያለ ምክንያት አይደለም። ሕገ የተዘጋጀ እንደ ነነዌ ሰዎች እኛም ጹመን ጸልየን ከኃጢአታችን እንድንነጻ ዘንድ ነው። ዛሬ ዓለማችን በኃጢአት ማዕበል እየተናወጠች ባለችበት ወቅትም እኛም እንደ ነነዌ ሰዎችም ከበደላችን ብንመለስ እና ንስሐ ብንገባ ቸሩ ፈጣሪያችን እግዚአብሔር ይቅርታና ምሕረት የባለ ገንዘብ ስለሆነ ወደ እኔ ተመለሱ እኔ ይቅር እላችኋለሁ ይላልና። ስለሆነም በነቢዩ ዮናስ ላይም የተደረገው ተአምራትና ካለመታዘዙም የመጣ ቅጥት ቀለል አለመሆኑን በማስተዋል ለነነዌ ሰዎች የረዳቸውን ምሕረት በመገንዘብ ለእግዚአብሔር ሁሉን ለሃይማኖት አባቶችም እና ለወላጆቻችን መታዘዝ ይገባናል። ስንጾምም እግዚአብሔር አምላካችን መዓቱን በምሕረት ቁጣውንም በትዕግስት መልሶ በኃጢአት ለጠፋነው ዓለም ይቅርታን ይልክልን። በመጾማችን ራሳችንን ከመዓትና ከመቅሰፍት ከመዲያንም ባሻገር በእኛ በደልም ምክንያት አገራችን እጽዋቱን እና እንስሳቱን ሳይቀር ከድርቅና ከቸነፈር ይታደግልን። አሚን አሚን አሚን። በእውነቱ ይሁን ይደረግልን። ስለ ቃሉ የቃሉ ባልተቤት ልዑል እግዚአብሔር የከበረና የተመሰገነ ከፍ ከፍ እያለ ይሁን። አሚን። ጾሙን የበረከት የይቅርታና የምህረት የሰላም ያደርግልን። አገራችንን ኢትዮጵያ ሰላሟን ይመልስልን። አገራችን እየተናወጠች ነውና ይህን የተናወጠውን ይህን የመጣብንን መቅሰፍት እርስ በርሳችን የመያያዝ እርስ በርሳችን የመበላላት ማት ይቅር ብሎ ይመልስልን። አሜን። በእውነቱ ይሁን ይደረግልን። ውድና የተከበራችሁ ቤተሰቦቼ ይህ እንግዲህ ይዤ የመጣሁት ርዕስ ይህን ይመስል ነበር ማለት ነው። እንግዲህ በድጋሚ እንኳን አደረሳችሁ አደረሰን እያልኩኝ በሌላ ርዕስ እስከምንገናኝ ለዛሬው እዚህ ጋር ይበቃኛል ማለት ነው። ሁላችሁም like and subscribe share ማድረጋችሁን እንዳይረሳ። አመሰግናለሁ። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክብር። ይቆየን። አሜን።